የመጽሐፍ ቅዱስ እንስሳትና ምሳሌያቸው በተከታታይ የሚቀርብ በያዕቆብ ሆይ የተዘጋጀ ክፍል 4። የማቴዎስ ወንጌል ምዕራፍ 13 ቁጥር 34። ኢየሱስ ለሕዝቡ ይህን ሁሉ በምሳሌ ተናገረ። ምሳሌም ሳይጠቀም የነገራቸው አንድም ነገር አልነበረም። መጽሐፈ ምሳሌ ምዕራፍ 30 ቁጥር 19። የእባብ መንገድ በዓለት። መንገድ የሚለው ጥሬ ቃል በአዲስ አበባ ዩኒቨርሲቲ በተዘጋጀው የአማርኛ መዝገበ ቃላት ትርጉሙ አንደኛ መሄጃ፣ መተላለፊያ፣ መመላለሻ፣ ጎዳና የሚል ሲሆን ይህም ማለት የመኪና መሄጃ፣ የሰው መተላለፊያ፣ አውራ ጎዳና እንደማለት ነው። በሁለተኝነት መንገድ የሚለው ቃል የተተረጎመው ዘዴ፣ ብልሃት፣ አሰራር በሚል ነው። ይህም ማለት ችግሩን በሌላ መንገድ ማስወገድ ይቻላል። ችግሩን በሌላ ዘዴ ማስወገድ ይቻላል። ችግሩን በሌላ ብልሃት ማስወገድ ይቻላል። ችግሩን በሌላ አሰራር ማስወገድ ይቻላል እንደማለት ነው። በሶስተኝነት መንገድ የሚለው የተተረጎመው አቅጣጫ፣ መልክ፣ በኩል በሚል ነው። ይህም ማለት ጉዳዩን በሁለት መንገድ ማየት ይቻላል። ጉዳዩን በሁለት አቅጣጫ ማየት ይቻላል። ጉዳዩን በሁለት መልክ ማየት ይቻላል። ጉዳዩን በሁለት በኩል ማየት ይቻላል እንደማለት ነው። በስትሮንግ መዝገበ ቃላት ውስጥ በእንግሊዘኛው way የሚለው በአማርኛው መንገድ ተብሎ የተተረጎመልን የሚለው ቃል በአጠቃላይ 1704 ጊዜ በመጽሐፍ ቅዱስ ውስጥ እናገኘዋለን። ይህ ቃል የተለያዩ የዕብራይስጥና የግሪክ ቃላት መሰረት አለው። በምሳሌ ምዕራፍ 30 ቁጥር 19 የምናገኘው መንገድ የሚለው ቃል የዕብራይስጥ መሰረቱ ዴሄሪክ ሲሆን የግሪኩ አቻው ቃል ሆዶስ የሚለው ነው። በብሉይ ኪዳን ዴሄሪክ 1395 ጊዜ፣ በአዲስ ኪዳን ደግሞ ሆዶስ 205 ጊዜ ተጠቅሷል። እነዚህ ቃሎች እንደተጠቀሰባቸው ክፍሎች የተለያዩ ትርጉሞች ይዘዋል። በአዲስ ኪዳን መንገድ፣ አውራ ጎዳና፣ ጉዞ፣ ጎን አቅጣጫን ለማመልከት ነው፣ መሄድ በሚል ተተርጉሞልናል። በብሉይ ኪዳን ደግሞ በአብዛኛው ጉዞ፣ ልማድ፣ ዞር ማድረግ አቅጣጫን የሚያሳይ ነው፣ መንገድ በሚል ተተርጉመዋል። ዲሄሪክ የሚለው ከ1395 ውስጥ በብሉይ ኪዳን መንገድ በሚል ፍቺ 1161 ጊዜ ተተርጉሟል። ሆዶስ የሚለው በአዲስ ኪዳን ከ205 ውስጥ 143 ጊዜ መንገድ በሚል ተተርጉሟል። በቀድሞ የአማርኛ መጽሐፍ ቅዱስ መንገድ የሚለው ቃል 584 ያህል ጊዜ ተጠቅሶ እናገኘዋለን። በምሳሌ ምዕራፍ 30 ቁጥር 19 መንገድ የሚለው ቃል ለንስር፣ ለእባብና ለመርከብ የሚያመለክተው አካሄድን ወይም ጉዞን ሲሆን የሰው መንገድ የሚለው ግን አሰራርን፣ ተግባርን፣ አኗኗርን የሚያሳይ ነው። እነዚህ ፍቺዎች ከአማርኛው መዝገበ ቃላት ጋር ስናዛምድ ጉዞ፣ አውራ ጎዳና፣ መሄድ የሚሉት መሄጃን ወይም አካሄድን ሲያመለክቱ፣ ልማድ የሚለው አሰራርን ወይም ድርጊትን ሲያሳይ፣ ጎን፣ ዞር የሚሉት አቅጣጫን ያመለክታሉ። የእባብን አካሄድን ወይም ጉዞን በተመለከተ የተሰሩ ጥናቶች አራት አይነት አካሄድን በዋናነት ይገልጻሉ። እነዚህ የአካሄድ አይነቶች የሚወሰኑት እንደ እባቦቹ የሰውነት ሁኔታ ማለትም ክብደታቸው፣ እርዝማኔያቸው፣ እንደሚሄዱባቸው ቦታዎች ሁኔታ ማለትም ለስላሳ፣ አለታማ ወይም ድንጋያማ፣ ሰፊ ወይም ጠባብ መተላለፊያዎች፣ ውሃ ወይ ዛፎች ሊኖራቸው የሚሹት ፍጥነት ወይም ዝግታ የተለያዩ ይሆናሉ። አራቱ ዋነኞቹ የእባብ አካሄዶች rectilinear ቀጥ መስመር፣ concertina የተባበረ፣ serpentine ጠመዝማዛ፣ sidewind ጎን ጥምጥሞሽ ተብለው ይገለጻሉ። የመጀመሪያው የአካሄድ አይነት ቀጥ መስመር የሚባለው ሲሆን ይህ የአካሄድ እባቦች በሆዳቸው እየተሳቡ ቀጥ ያለ መስመር በሚመስል መልኩ የሚያደርጉት አካሄድ ነው። የአካላቸውን ልምጥነት በመጠቀም ከፊሉ መሬቱን በመደገፍ ወደፊት የሚገፋ ጉልበትን በማግኘት ይጓዛሉ። ይህ የጉዞ አይነት ሰው አንድ እግሩን መሬት በመርገጥ በሚያገኘው ጉልበት ሁለተኛውን እግሩን አንስቶ ወደፊት እንደሚራመደው ማለት ነው። ሁለተኛው የእባብ የአካሄድ አይነት የተባበረ ይባላል። የሚጓዝበት ስፍራ ጠባብ ከሆነ ግማሽ አካሉን ሰብሰብ በማድረግ መሬቱን በመያዝ ወይም በመደገፍ ቀሪውን ግማሹን ወደፊት በመሳብ የሚደረግ የአካሄድ አይነት ነው። ሶስተኛው የአካሄድ አይነት ጠመዝማዛ የሚባለው ነው። የሚሄድበት መንገድ አባጣ ጎርባጣ ከሆነ፣ ይህም ማለት ተክሎች ወይም በመሬቱ አቀማመጥ ድንጋያማ ወይም አለታማ ከሆነ ከቦታው አቀማመጥ ጋር አካሉን አዛምዶ ወደፊት መሄድ የሚያስችል ግፊት በማግኘት የሚጓዝበት ሁኔታ ነው።
ውሃ በተቀደደለት ወይም በተከፈተለት የመሄጃ መንገድ እየፈሰሰ እንደሚጓዝ እባብም በድንጋይ ወይም በአለት ላይ ሲጓዝ ያለውን የቦታውን ተፈጥሯዊ አቀማመጥ በመከተል ይጓዛል። የመንገዱን አቅጣጫ የሚመራው እባቡ ሳይሆን አለቱ ወይም የድንጋዩ ለግፊት የሚሆን ወደፊት የማስኬጃ አንግሉ ወይም ጠመዝማዛነቱ ነው። እባቡ ይህ ሁኔታ እንደመራው መጓዝ ነው። የሚሄድበት አለት የአቅጣጫው መሪ ኮምፓስ ነው፣ ተቆጣጣሪም ነው። አራተኛው የእባብ አካሄድ አይነት ጎንጥምጥሞሽ ይባላል። ይህ አካሄድ ለስላሳ አሸዋማ በሆኑ ቦታዎች ላይ አካሉን ወደፊት ለማስጓዝ የሚሆን ግፊትን በሰበቃ አማካኝነት እንዲያገኝ ካገደው የሚጠቀመው ጉዞ ነው። ከፊት ያለውን አካሉን ሰብስቦ ወደ ጎን በመወርወርና አሸዋ ውስጥ በመትከል በመቀጠል ከኋላ ያለው አካሉ በውስጡ የሚያልፈው ሞገድ ወደ ላይ ያነሳውና ወደ ጎን እንዲወነጨፍ ያደርገዋል። ይህን ሁኔታ በመደጋገም ወደፊት እንዲጓዝ ያስችለዋል። ሶስቱ የአካሄድ አይነቶች ማለትም ጎንጥምጥሞሽ፣ የተባበረ ቀጥ መስመር፣ ቢያዩ ወይም በእባቡ የሚመራ ሲሆን፣ አራተኛው አይነት አካሄድ ግን ማለትም ጠመዝማዛ ተብሎ የሚጠራው በሚሄድበት ማለትም በድንጋዩ ወይም በአለቱ ቁጥጥር ስር ያለና በሱ የሚመራ ነው። እባቡ በተከፈተለት መስመር እንደ ውሃ መፍሰስ ነው። ከቀናው ወደሚሻው ይደርስ ይሆናል፣ አሊያም የተገላቢጦሹ ይገጥመዋል። የእባብ መንገድ በድንጋይ ወይም በአለት ላይ በሚለው ጥቅስ መንገድ የሚለው ቃል ፍቺው አካሄድን ወይም ጉዞን የሚያመለክት ነው። ይህን ትርጉም የያዙ ጥቅሶች በብሉይ ኪዳንም በአዲስ ኪዳንም እናገኛለን። ዘፍጥረት 3:24፣ ዘጸአት 3:18፣ ዘኍልቍ 9:10፣ ምሳሌ 7:8፣ ማቴዎስ 2:12፣ ሐዋርያት 1:12፣ ያዕቆብ 2:25፣ ራእይ 16:12ን ለምሳሌ ያህል መጥቀስ ይቻላል። ዘፍጥረት 3:24 እንዲህ ይለናል። ሰውንም ካስወጣው በኋላ ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልና በየአቅጣጫው የምትገለባበጥ ነበልባላዊ ሰይፍ ከኤደን በስተምስራቅ አኖረ። ምሳሌ 26:13 ሰነፍ በመንገድ ላይ አንበሳ አለ፣ አስፈሪ አንበሳ በአውራ ጎዳና ላይ ይጎማለላል ይላል። ማቴዎስ 2:12 ከዚያም ደብረ ዘይት ከተባለው ተራራ ወደ ኢየሩሳሌም ተመለሰ። ይህም ተራራ ከኢየሩሳሌም የሰንበት መንገድ ያህል ይርቅ ነበር። ያዕቆብ 2:25 እንዲሁም ጋለሞታይቱ ረዓብ መልእክተኞቹን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በሥራ አልጸደቀችምን? መንገድ የሚለው ቃል ጥሬው ፍቺው ሆነ በመጽሐፍ ቅዱስም ውስጥ እንደ አገባቡ የተለያየ ትርጉም እንዳለው ቀደም ብለን ጠቀስን ሲሆን ከላይ እንዳየነውም አንዱ ፍቺው መጓዣን፣ መመላለሻን፣ መሄጃን የሚያመለክት ነው። እባብን አራት ዋነኛ አካሄዶች ከላይ የተገለጸ ሲሆን እነዚህ ጉዞዎች እንደሚኬድባቸው ቦታዎች ወይም ስፍራዎችና ሊኖር እንደሚታሰበው ፍጥነት ወይም ዝግታ እንደሚለያይ ጠቅሰናል። በመጽሐፍ ቅዱስም እንዲሁ ሆኖ እናገኘዋለን። ጥቂቶቹን የተለያዩ የመንገድ ወይም የመሄጃ አይነቶችን እስቲ እንመልከት። ዘኍልቍ 13:18 ዙሪያ መንገድ፣ ዘጸአት 13:18 የምድረ በዳ መንገድ፣ ዘኍልቍ 9:10 የሩቅ መንገድ፣ ዘኍልቍ 14:25 የባህር መንገድ፣ ዘኍልቍ 22:24 ጠባብ መንገድ፣ ዘዳግም 1:2 ተራራ መንገድ፣ ምሳሌ 30:19 መንገድ በሰማይ፣ መንገድ በአለት ወይም ድንጋይ። መክብብ 11:5 የነፋስ መንገድ፣ አብድዩ 1:14 መንታ መንገድ፣ ማቴዎስ 22:9 መተላለፊያ መንገድ ወይም አውራ ጎዳና፣ ሐዋርያት ሥራ 21:7 ባህር መንገድ ወዘተ። ምሳሌ 30 ከቁጥር 18 እስከ 19 እንዲህ ይለናል። እጅግ የሚያስደንቁኝ ሶስት ነገሮች አሉ። የንስር መንገድ በሰማይ፣ የእባብ መንገድ በአለት ወይ በድንጋይ፣ የመርከብ መንገድ በባህር። ጸሐፊው ሶስቱ መንገድ ወይም ጉዞ ማለትም የንስር መንገድ በሰማይ፣ የእባብ መንገድ በአለት ወይ ድንጋይ ላይ፣ የመርከብ መንገድ በባህር ላይ እጅግ እንደሚያስደንቁት ይናገራል። የሶስቱ መንገድ ወይም ጉዞ በተጓዦቹ ቁጥጥር ስር ያለ ሳይሆን የሚሄዱባቸው መንገዶች ናቸው የሚወስኑት። ንስር በሰማይ ጉዞውን ሲያደርግ ንፋሱ በወሳኝነት አቅጣጫውን ይመራል። ንስር ከሰውነቱ ጠቅላላ ክብደት አኳያ የክንፎቹ ትልቅነት በራሱ ለመብረር የሚሻ ከሆነ ከፍተኛ ጉልበት የሚጠይቀው ስለሆነ ይህንን በማድረግ ረጅም ጉዞ ማድረግ ስለሚሳነው ወደ ጉዳት እንዳይገባ የንፋስን አቅጣጫ ከንፋሱ ግፊት ተከትሎ መሄድ አማራጩ ነው። ስለሆነም የንፋሱ ግፊት ወደሚያደርሰው ከፍታና ስፍራ ንስሩ መክነፍ ነው። መንገዱ በንፋሱ ቁጥጥር ስር ነው። እንዲሁም የጥንቱንም መርከብ ጉዞ በተመለከተ የጉዞ አቅጣጫ የሚወሰነው መርከቡ በባህሩ ላይ በሚገጥመው የንፋስ ሁኔታ ነው። የንፋሱ አነፋፈስ ከሚሄዱት የባህር ጉዞ ጋር ከተስማማ የመርከቡ መንገድ የቀና ይሆናል፣ ወደሚፈለገውም ቦታ ይደረሳል። አሊያ ደግሞ ተቃራኒው ከሆነ እንዲሁ ጉዞውም የተገላቢጦሽ ይሆናል። መድረስ ወደሚሹት ሳይሆን በፍጻሜው የባህሩ ንፋስ ወደሚሻው ነው የሚደርሱት። በመጽሐፍ ቅዱስ ውስጥ ሐዋርያት ሥራ በምዕራፍ 27 የምናገኘው ይህንኑ እውነት ነው። በዚህ ክፍል ጳውሎስን ለፍርድ በመርከብ ወደ ሮም ለመውሰድ የተደረገውን ጉዞና መርከቢቱ በባህሩ ላይ የገጠማትን ሁኔታ የእግዚአብሔር ቃል ይናገረናል። በዚህ ስፍራ እንደምናየውም የባህር ላይ የመርከብ ጉዟቸው በተቃራኒ ከጉዟቸው አቅጣጫ የሚነፍስ ብርቱ የሆነ አውራቂስ የሚሉት አውሎ ንፋስ እንደወረደባቸው ይገልጽልናል። ምንም እንኳን መድረስ የሚሹት ወደ ፊንቄ ወደብ ቢሆንም ነገር ግን ከገጠማቸው ከአውራቂስ ብርቱ አውሎ ንፋስ የተነሳ ሁሉን በእርሱ መሪነት ሰጥተው በፍጻሜው ከተጋረጠባቸው ከሞት አደጋ በእግዚአብሔር ቸርነት ቢተርፉም በብዙ እንግልትና ጭንቀት ብዙ ጊዜ ባክኖ ወደ ምድር እንደደረሱና ደሴቲቱም መላጥያ ተብላ እንደምትጠራ ይናገረናል። በጉዞው የመርከብ ዕቅድ መድረሻ ፊንቄ ብትሆንም አውራቂስ ግን መላጥያ አድርጎታል። ጉዞው የሚወሰነው በመርከቢቱ መሻት ሳይሆን መርከቧ በምትሄድበት ባህር በሚኖረው የንፋስ አቅጣጫ ግፊት ነው። የእባብ መንገድ በአለት ወይም በድንጋይ ላይም እንዲሁ ነው። ሶስቱ የእባብ የጉዞ አይነቶች ማለትም ቀጠ መስመር፣ በወንጥምጥሞሽ የተባበረ፣ በያጁ ወይም በእባቡ የሚመራ ሲሆን አራተኛው አይነት አካሄድ ጠመዝማዛ ተብሎ የሚታወቀው ግን በሚሄድበት ማለትም በአለቱ ወይም በድንጋዩ ቁጥጥር ስር ያለና በሱ የሚመራ ነው። ቀድሞ እንደተገለጸው የንስርን መንገድ በሰማይ ነፋሱ እንደሚገዛው፣ የመርከብን መንገድ በባህሩ የሚነፍሰው ንፋስ እንደሚቃኘው፣ ማለት ነው። እነዚህ ጉዞዎች ጅማሬያቸው እንጂ ፍጻሜያቸው ለሂያጁም ሆነ ለተመልካቹ ስለማይታወቁ ምሳሌ ጸሐፊው እንዳለው አስደናቂዎች ናቸው። ዛሬስ የእኛ የሕይወት ጉዟችን እንዴት ያለ ይሆን? እርሱ ይመራችኋል ተብሎ በቃሉ እንደተነገረን ዛሬ ስጋና ዓለም በቀደደልን መንገድ በመፍሰስ ሳይሆን እንደ ጌታ መንፈስ ቅዱስ መሻት ነው ወይ የምንጓዘው? ውስጣችንን ምን ይመሰክርልናል? ሕሊናችን ምን ይመሰክርልናል? እንደ እባብ የድንጋይ ላይ መንገድ፣ እንደ መርከብ የባህር ላይ መንገድ፣ እንደ ንስር የሰማይ መንገድ አካሄዳቸው ከእነርሱ ያለፈ ሆኖ ጅማሬያቸውን እንጂ ፍጻሜያቸውን ሳያውቁ ጉዟቸው በዘፈቀደ እንደሆነው እኛስ በራሳችን ማስተዋል ተደግፈን የራሳችንን ፈቃድ ወይም መሻት ተከትለን የጌታን መንፈስ ምሪት ቸል ብለን መርከበኞቹ በሐዋርያ ጳውሎስ የተናገራቸውን መንፈስ ቅዱስ በመስማት ጥቂት ዋጋ በመክፈል መንገዳቸው ሊቃናላቸው ሲችል አሻፈረኝ ብለው ያልተገባ ታላቅ ዋጋ እንደከፈሉ እኛስ እንዲሆነን ይሆን? በፍጻሜያቸውም አውራቂስ ተስፋ ባደረጓት ፍንቄ ሳይሆን በማይሹት መላጥያ ደሴት ራሳቸውን እንዲያገኙ እንዳደረጋቸው እኛም መንፈሳዊም ሆነ በስጋዊ ኑሯችን እንዲሁም የዘላለምን ሕይወት ተስፋና የክርስቶስ መንግስትን ተካፋይ ለመሆን የተገባን መከራን ከመቀበል ይልቅ ተገቢ ያልሆነ ጊዜያዊ ተድላንና ደስታን መርጠን ራሳችንን ከተጣሉት ጋር አግኝተን ይሆን? አሁን የሕይወት ጉዟችንን አቅጣጫ እንደዚሁም አጠቃላይ አኗኗራችንንና አካሄዳችንን እንደገና ለማስተካከል እግዚአብሔር በምሳሌው ከተናገረን ተምረን በንስሐ ከሳትንበት የመመለሻችን ጊዜ ነው። እግዚአብሔርም ይህንን ያደርግልን ዘንድ የታመነ ነው። አምላካችን እጅግ የሚምር እጅግም የሚራራ ነው ተብሎ ተጽፏልና እንራመድ፣ ጉዟችንንም እንፈጽም። እስከ መጨረሻው የሚጸና ይድናልና። እግዚአብሔር ይርዳን። አሜን።